በአስደንጋጭ ሁኔታ የተስፋፋው የጸረ ሴማዊነት እንቅስቃሴ፣ የኤፍቢአይና የሞሳድ አስደንጋጭ መረጃ። ከሰሞኑ አንድ አስገራሚ ቪዲዮ በማህበራዊ ሚዲያ ሲሰራጭ ነበር። በዚህ በቪዲዮ ላይ አንድ የፓለስታይን ደጋፊ በራሱ ላይ ባንዲራ አስሮ የፓለስቲያንን በደም የተነከሩ አይጦችን ከመኪናው ኮፈን ያወጣና በማክዶናልድ ምግብ ቤት ውስጥ ይረጫቸዋል። ሁኔታው ደንበኞቹን ከማስደንገጡም በላይ ጥላቻዎች የደረሱበትን ጥግ ማሳያ ነው። ጸረ ሴማዊነት ከሚጠበቀውና ከነበረውም በላይ እየተስፋፋ ይገኛል። ለዚህ ደግሞ ምክንያቶች አሉ፣ እንመለከተዋለን። እስራኤል ለሕልውናዬ ነው የምታገለው እንደ ሀገርና ሕዝብ ለመቆም በሚደረግ ጥረት ውስጥ ብትልም እንደነ ቦሊቪያ ያሉ ሀገራት ጭካኔሽ በዛ በማለት ዲፕሎማሲያዊ ግንኙነታቸውን እስከ ማቋረጥ ደርሰዋል። ጸረ ሴማዊነት ምንድን ነው? በእነሱ ላይ ያለው ጥላቻ ከምን ይመነጫል? ጉዳዩ ፖለቲካዊ ወይስ ሃይማኖታዊ? የእስራኤልስ ምላሽ ለዚህ ወይም ከሰሞኑ እየወሰደችው ያለው እርምጃ ምንድን ነው? ምን ደረጃ ደርሷል? ይህን ለመዳሰስ ተገናኝተናል። አብረን ወደ ውስጥ እንዝለቅ። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና አጥርተን ወደ እናንተ ይዘን የምንመጣበት የቻናላችን ወዳጅ ቤተሰቦች እንኳን ደህና ተገናኘን። አዲስ ከሆናችሁ ደግሞ ቻናላችንን እንዳታልፉት፣ በወዳጅነት አብረን እንቆይ መልእክታችን ነው። መላው አረብ ሀገራት ድንበራቸውን ዘግተውና ወደ እኛ የሚመጣ ስደተኛ አይኖርም ብለው ፍልስጤሞች ጭዳ ሲሆኑ ማየት በእውነቱ ልብ የሚሰብር ትዕይንት ነው። የሕፃናትን ሞትና ስቃይ ማየት እንዴት አያም? ነገር ግን እስራኤል በንጹሐን ጀርባ የተጠለለው ሐማስ ያመጣው ችግር እንጂ የኔ ጥፋት አይደለም ትላለች። ምንም የማያውቁ ሰዎች ጀርባ ሐማስ መሽጓል ነው መከራከሪያዋ። ነገር ግን ከአንድ ቀን በፊት ከጋዛ ወደ ግብፅ በሚያስገባው የራፋህ መተላለፊያ ቢያንስ 20 ጉዳት የደረሰባቸው ሰላማዊ ሰዎች ሕክምና ማግኘት እንዲችሉ ወደ ግብፅ መሻገራቸውን የተረጋገጠ ሲሆን ደጇን የዘጋችው ግብፅ ተለሳለሰች ወይም ሀሳቧን ቀየረች ወይ የሚያሰኝ ነው። ከተወሰነ የእርዳታ አቅርቦት በስተቀር ለሰዎችም ሆነ ለሌሎች ነገሮች ዝግ ሆኖ በሰነበተው የራፋህ መተላለፊያ ከተጎዱ ሰዎች በተጨማሪ 110 የሚሆኑ ጥምር ዜግነት ያላቸው ሰዎች ከጋዛ ወደ ግብፅ ገብተዋል። ይህ ደግሞ ሌላኛው ዜና ነው። የግብፅ ወታደሮች አካባቢውን ወጥረው ማንም ዝር እንዳይልና በኃይል እሻገራለሁ የሚለውን ሳይቀር ጠብሰው ሊጥሉ ትዕዛዝ ተሰጥቷቸዋልና ምንም ርኅራሄ ለማንም አያሳዩም። ያሳዝናል። በዚህም ጦርነቱ ተጀምሮ የጋዛ መግቢያ መውጫ ከተዘጋ ከ3 ሳምንት በላይ በሆነ ጊዜ ውስጥ ሰላማዊ ሰዎች ግዛቲቱን ለቀው እንዲወጡ ሲፈቀድ ይህ የመጀመሪያው ነውና በብዙ ዓለም አቀፍ ሚዲያዎች እንደ ታላቅ ለውጥ ተዘግቧል። ረቡዕ ረፋድ ላይ የራፋህ የድንበር መተላለፊያ ሲከፈት የእርዳታ አቅርቦት የጫኑ 20 ተሽከርካሪዎች ወደ ጋዛ እንዲገቡ ተፈቅዶላቸዋል። በሌላ በኩል ደግሞ የእስራኤል አየር ኃይል ጃባሊያ በተባለው የስደተኞች ካምፕ ላይ ማክሰኞ በፈጸመው ጥቃት በሐማስ ቁጥጥር ስር ካሉ ታጋቾች ሰባቱ መገደላቸውን በሐማስ የሚመራው የጋዛ ጤና ሚኒስቴር አሳውቋል። ይህ ማለት ሐማስ ከእስራኤል የወሰዳቸውን ሰዎች የት አካባቢ አግቶ እንደሚያስቀምጥ አንድ ማመላከቻ እንደሆነ ተነስቷል። ድንገት የተጀመረው የእስራኤል ሐማስ ውጊያ አንድ ወር ሊሞላው በተቃረበበት በዚህ ጊዜ እስራኤል እያካሄደች ባለው የመልሶ ማጥቃት ድብደባ ይህን መረጃ እስካጠናቀርንበት ጊዜ ድረስ የተገደሉት ሰዎች 8796 መድረሱን የጤና ሚኒስቴሩ እወቁልኝ ብሎ ገልጿል። በሌላም በኩል በእስራኤል ውስጥ ደግሞ ማክሰኞ ዕለት ጋዛ ውስጥ በሚካሄደው ዘመቻ ላይ ተሰማርተው ከተገደሉ 11 ወታደሮች መካከል የተወሰኑት የቀብር ስነ ስርዓት ረቡዕ ተከናውኗል። በአጠቃላይ መካከለኛው ምስራቅ የገባው የከፋ ጦርነት የሚያሳየው ሰብአዊ ቀውስ እጅግ አስደንጋጭ ይመስላል። ታዲያ ይህ October 7 የተጀመረ ድንገተኛ ጦርነት ከኋላ የሚመዘው ነገር ውስብስብና የአንድና ሁለት ሀገርን ጉዳይ የሚመለከት ብቻም አልሆነም። የሀያላኑ ፍጥጫ ሳይሆን እጅም በቀጥታ አለበትና የጦርነቶች ራስ የመሆን እድሉ ሰፍቷል። ይህም ብቻ አይደለም። ጥላቻና የሰዎች ቁጣና የተግባር እርምጃ በየዕለቱ በየዓለማቱ እየተስፋፋ መጥቷል። ከዚህ መካከል በእስራኤልና በጋዛ የተፈጠረውን ግጭት ተከትሎ በአሜሪካ ጸረ ሴማዊነት በታሪካዊ ከፍተኛ በሚባል ደረጃ እየደረሰ መሆኑን የኤፍቢአይ ዳይሬክተር ክርስቶፈር ራይ ያስጠነቀቁት ከአንድ ቀን በፊት መሆኑን ስንሰማ እንኳንስ በሌላው አካባቢ በዋና ደጋፊዋ አሜሪካ ሳይቀር ያለው እንቅስቃሴ እስራኤልን ማስፈራቱ አልቀረም። ዳይሬክተሩ ለአሜሪካ ምክር ቤት እንደተናገሩት 60% የሚሆነው መሰረታቸውን ሃይማኖት ላይ ያደረጉ የጥላቻ ጥቃቶች አይሁዶች ላይ ያነጣጠሩ ናቸው ይላሉ።
በጋዛ እየተካሄደ ባለው ግጭት ሳቢያ ቁጣ በመኖሩ ይህ ጥቃት ቁጥሩ ሊጨምር እንደሚችልም ጨምረው አሳስበዋል። ጸረ ሴማዊነት አመለካከት ከፍ ማለቱን ተከትሎ ዩናይትድ ኪንግደምና ፈረንሳይን ጨምሮ ሌሎች አገራትም በቅርቡ ማስጠንቀቂያ ሰጥተዋል። በዚህ ጉዳይ እንደሚታወቀው በተለይ ምዕራባውያን አይደራደሩም። በዚህ የጥላቻ እንቅስቃሴ ውስጥ ከፍተኛ ስቃይና መገለል የደረሰባቸው አይሁዶች ዛሬም የመጠቃት ዕድላቸው ከፍ ብሏልና ይህን አንታገስም ነው ሀሳባቸው። ራይ ለምክር ቤቱ የሀገር ውስጥ ደህንነትና የመንግስት ጉዳዮች ኮሚቴ ይህ ስጋት ታሪካዊ ወደሚባል ደረጃ እያደገ ነው ብለዋልና ታሪክን ወደ ኋላ ስንመለከት ደግሞ ከ1940 እስከ 45 ባለው ዘመን በተለይ የአይሁዶችን ጭፍጨፋ በተለይም በአውሮፓ የምናስታውሰው ነው። በጣም የሚያስገርመው አይሁዶች ከአሜሪካ ሕዝብ 2.4% ያህሉን የሚይዙ ናቸው። ነገር ግን ከሃይማኖታዊ ጥላቻ ወንጀሎች ጋር 60% ያህሉ እንደሚገጥማቸው በሪፖርታቸው ማንሳታቸው በእነሱ ላይ የሚደርሰው ጥቃት ምን ያህል የከፋ መሆኑን ማሳያ ይመስላል። ይህ የፍርሃት ጊዜ ሳይሆን የንቃት ጊዜ ነው። ወደ ትምህርት ቤቶች፣ የአምልኮ ቤቶችና የመሳሰሉትን የዕለት ተዕለት ሕይወታችንን መምራት ማቆም የለብንም፣ ንቁ መሆን ግን ይጠበቅብናል ሲሉ ባለስልጣኑ በዚህ የተነሳ በአሜሪካ የሚገኙ አይሁዶች እንዳይሸበሩ ያሳስባሉ። በአሜሪካና በሌሎች ሀገራት ያሉ ባለስልጣናት በአይሁዶች ላይ ከፍተኛ ስጋት መፈጠሩን አስተውለዋል። በኮርኔል ዩኒቨርሲቲ በአይሁድ ተማሪዎች ላይ ዛቻ ከተሰነዘረ በኋላ የኒውዮርክ ባለስልጣናት አንድ ግለሰብ ላይ ምርመራ ማድረጋቸው ተዘግቧል። የባይደን አስተዳደር ከአካባቢ፣ ከግዛቶችና ከፌዴራል ባለስልጣናት ጋር ግንኙነቶችን በማሳደግ በዩኒቨርሲቲዎች ውስጥ ጸረ ሴማዊነትን እንዲሁም ሌሎች የጥላቻ ንግግሮችን ለመዋጋት እየሰራ መሆኑን መናገራቸውም የሚታወስ ነው። የጸረ ሴማዊነት እንቅስቃሴ በአሜሪካን ብቻ አይደለም፣ በተለያዩ አውሮፓ ሀገራትም ውስጥ ታይቷል። ከጦርነቱ ጅማሮ በኋላ ጀርመን ውስጥ የተፈጠረውን የጸረ ሴማዊነት እንቅስቃሴ አብቦ በታሪካዊ ሂደት ውስጥ የሚታወሰውን እልቂት እንዳይፈጥር ለማድረግ መራሂተ መንግስት ኦላፍ ሾልዝ አስጠንቅቀው ነበር። በዚህ ጉዳይ ላይ አንታገስም በማለት በፈረንሳይ፣ በዩኬና በሌሎች የእስራኤል ዋና አጋር በሚባሉ ሀገራት ሳይቀር መሰል እንቅስቃሴዎችን ለመግታት መንግስታቱ ጠንከር ያለ እርምጃ እየወሰዱ ነው። በተለያዩ የአረብ ሀገራት በተለይም ጉዳዩ ኤምባሲዎችን ሰብሮ እስከ መግባት እየተደረሰበት ነው። እናም ኤምባሲዎችን የአሜሪካንም ጨምሮ ለመዘጋት እስከ መድረስ ተገደዋል። ጥላቻን በጥላቻ፣ ኃይልን በኃይል የመመለስ የዓለማችን አስከፊ ስርዓት አሁንም መቀጠሉ እጅግ የሚያሳዝን ነው። በልጆች አእምሮ ላይ ይህን በመዝራት ለትውልድ ክፋትን በማስተማር የጣፈጠችው ዓለም ጎምዛዛ እየሆነች ትገኛለች። ሰላሙን ያምጣልን ከማለት ውጪ ሌላ ምን ይባላል? ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።